እሺ፣ በመጀመሪያው እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
አዎ ደስ ብሎናል ወደ ቢሮአችን ስለመጣሽ።
ውይ በእናትህ እኔ በጣም አዝኜ ነው የመጣሁት። በጣም
እሺ እንተዋወቃለን። ከዛ በፊት ግን ሻይ፣ ቡና፣ ውሃ ምን ይምጣል?
ሁሉንም ነገር ተጠቅሜ ነው የመጣሁት። አዎ አሁን የጨነቀኝ ነገር ላማክር ነው የመጣሁት። ይኸውልህ እኔ ባለትዳር ነኝ እና ትዳሬ ትንሽ አሁን እየተንገጫገጨ ነው እኮ።
እሺ ጥሩ ቦታ ነው የመጣሽው ልልሽ።
ቆያ የተንገጫገጨው እንድታስተካክልኝ ነው የመጣሁት።
እሺ
ሄለን ነኝ ብያለሁ አይደል? ሄለን ብለህ ያዘው።
ሄለን፣ okay ሄለን፣ በዚሁ አጋጣሚ እኛ ጋር መምጣትሽ በጣም ትክክል ነው።
አዎ ሄለን።
ምክንያቱም ትክክለኛ ቦታ ላይ ነው የመጣሽው። ትንሽ የምትናደጂው ነገር አንቺ ነሽ አማካሪ የምትመስዪው፣ ግን ረጋ ብትይልኝ ደስ ይለኛል። እንግዲህ በነገራችን ላይ እዚሁ ላይ አንድ ላይ አድርጌ መንገር ስላለብኝ ነው። እኔ አበቃለት፣ አለቀለት፣ ቆሟል፣ ከዚህ በኋላ የትም አይሄድም የተባለ ትዳርን ያስቀጠልኩ በሁለት እግሩ ቆሞ እንዲሄድ ያደረኩ ሰው ነኝ።
የኔን እኮ ስታስቆመው እናያለን።
አቆሟል። እሺ እሺ፣ ችግሩን በግልጽ ትነግሪኛለሽ እንድናቆመው። በላይሽ ላይ ምን አደረገ ነው አሁን? Boyfriend ሽ ነው ወይስ ባል ነው?
ባሌ ነው እንዴ? Boyfriend ቢሆን እዚህ ድረስ የምመጣ ይመስልሃል? በአፍንጫ ላስ
አፍንጫ ቆይ፣ አሁን መላላስ አይጠበቅብንም። ምን እንዲህ ነው የሚለሰው? እሺ እሺ፣ ምን አድርጎብሽ ነው? በላይሽ ላይ ደረበ ነው? አልፈልግም ብሎሽ ነው? አቅፍሽም ነው? እያንኮራፋን ነው? ስንፈት ነው ወይስ ብርታት ነው?
አንከራፋ ማን ነው? አይሰንፍም፣ አይበረታም። ብቻ ይኸውልህ እኔ የጨነቀኝን ነገር ልንገርህ። አሁን እንደዚህ አይነት ችግር የለበትም ሰውየው፣ የለበትም።
ይሄ ሁሉ የለም። እሺ ያዝኩ።
አዎ ያዝልኝ የምነግርህን ነገር። በፊት ቀኑን ሙሉ ትንፋሽ እስኪያጥረኝ ድረስ ነበር የሚደውልልኝ። በቃ የለም hello፣ የት ነሽ? እንዴት በላሽ፣ ጠጣሽ? አሁንስ በቀን 10 ጊዜ ብቻ ነው የሚደውል። 10 ጊዜ ብቻ፣ 10 ጊዜ ብቻ።
ብቻ። ኧረ እባክሽ
አዎ
ምን አይነት ያናድዳል አይደል?
አሁን ቀን ሙሉ እንዲደውል ታደርግልኛለህ?
እንደዚህ ሲሆን ቆይ ቆይ፣ እንደሚያናድድ።
በጣም
Hello ማርዬ፣ ሳልደውል ጠፋሁ አይደል? ምሳ ምን በላሽ? እውነት ደስ ይላል። ስንት አይነት በላሽ? እንዲህ ነው የሚደረግ።
እኔ አስብልልኝ አልኩ እንጂ የራስን በላ አልኩ እንዴ
አዎ ጠዋት እኮ ድንቹን አቀጠንኩብሽ አይደል? ስከትፈው አይደለ? በቃ በቃ፣ አይ በቃ አተሩ በደንብ አልበሰለ ይሆናል፣ ግን ትንሽ ጣድ አድርጊውና ብይ አንቺ። አዎ በይ በቃ። እሺ እሺ እሺ። ያው ይቅርታ እንግዲህ እንደዚህ ነው የምናደርገው እኛ። አየሽ አይደል?
እኮ አዎ፣ የኔን እንዲያታስብለውና እኮ አታስብለውና አዎ
የአንቺንም እንዲህ ነው ማድረግልሽ አዎ አዎ፣ እንዲህ ነው የሚሆነው። ገና ገና መጥቶ አጠገብሽ እየመጣ ይፈጫል። ወፍጮ ይዞ መጥቶ አጠገብሽ ይፈጫል። ምንም ችግር የለው። እንባሽ የሚታበስበት ጊዜ ነው።
በጣም ያንገበገበኝ ሌላኛውን ነገር ልንገርህ።
እሺ
ያው ይሁን እሺ፣ እንደው አስሬ የሚደውል ይሁን gift።
Gift
አዎ በሳምንት 5 ቀን ብቻ ነው የሚሰጠኝ።
የሚሰጥ 5 ቀን ይሰጥሻል።
5 ቀን ብቻ ነው የሚሰጠኝ።
5 ቀን እንዴ?
5 ቀን 5 ቀን ብቻ ነው የሚሰጠኝ።
እኔ አንዴማ አልሰጠውም ማለት
ሁለቱን ቀን ለማን እየሰጠ ነው የሚለው ነገር አላስቀምጥ ብሎኛል።
ይረብሽሻል።
በጣም ነው የሚረብሸኝ።
እስቲ አንድ ጊዜ አንድ training እናድርጋ እዚህ ጋር ትንሽ እንድትረጋጊ። አሁን ንዴት ላይም ስላለሽ እስኪ አንድ ጊዜ አይንሽን ጨፍኝ፣ ጨፍኝ አይንሽን። ሌላ ነገር አትጠርጥሪ።
አይ እንዴ እሱ አስጨፍሮ ነው ስጦታ የሚሰጠኝ ብዬ ነው። ምን አስበህ ነው ብዬ
አይ አይደለም፣ ይኸኛው ስልጠናው አንዱ አካል ነው። አይንሽን ጨፍኝ። አዎ አየር ወደ ውስጥ ሳብ አድርጊ እስቲ።
አየር ለመሳብ ነው።
አዎ ሳብ አድርጊ። አዎ ያዝ አድርጊ። ቀስ እያልሽ ልቀቂው። ቀስ እያልሽ ነው። እሺ እኔ የምለውን ተከትለሽኝ ትያለሽ።
እሺ
አዎ ትዳሬ ውስጥ ያለው ችግር ይፈታል በይ፣ አምነሽበት በይ። ዓይንሽን ጨፍኝና
ትዳሬ ውስጥ ያለው ችግር እንዳለ ይፈታል።
እንዲህ ምንጥር ምንጥር ሳትይ ነው ረጋ ብለሽ በይ። ትዳሬ ውስጥ ያለው ችግር ይፈታል በይ።
ትዳሬ ውስጥ ያለው ችግር ይፈታል።
ጎበዝ። ባለቤቴ እንደገና ይወደኛል፣ ይደውልልኛል በይ። ባለቤቴ እንደገና ይወደኛል፣ ያፈቅረኛል።
ባለቤቴ እንደገና ይወደኛል፣ ያፈቅረኛል።
ጎበዝ ጎበዝ። አሁን ጥሩ እያልሽ ነው፣ እያመንሽ ነው። ትንፋሽ አሳጥቶ ይደውልልኛል።
አይደውል ብቻ ትንፋሽ አሳጥሮ ነው አሳጥቶ ብቻ ይደውልልኛል። እሺ
በሳምንት 7 ስጦታ ያመጣል።
በሳምንት 7 ቀን ስጦታ ያመጣልኛል። እስካሁን ያልሰጠኝን የሁለት ቀኑን ደምሮ አንድ ላይ ይሰጠኛል።
አዎ በጣም አታዝኝ፣ እንትን እንዳይል ስራው እንዳይበላሽ። እሺ በጣም ጥሩ ነው።
እሺ
በቃ አሁን ይህንን ካልሽ በኋላ ጥያቄ ነው ያለኝ። ለምንድን ነው ግን እሱ ያልመጣው?
እንዴ አልነገርኩትም።
ለምን አልመጣም?
ለምን ይመጣል?
አልነገርኩትም።
አልነገርኩትም። ለምን እነግረዋለሁ?
አይ መንገር ነበረብሽ።
ሁለታችሁም አንድ ላይ ብትመጡ በተመጣጣኝ ዋጋ እሰራላችኋለሁ። መከራችሁ ነበር።
መቻጧችሁ። ይኸውልህ እኛ የገንዘብ ችግር የለብንም። የፈለከውን ያህል ገንዘብ እሰጣለሁ፣ ብቻ በስነ ስርዓት አማክረኝ።
ችግር የለባችሁም የገንዘብ ምንም ምንም።
አዎ ምንም የለብንም።
በጣም ጥሩ፣ በጣም ጥሩ። በነገራችን ላይ ፓኬጆች አሉ። እነዚህም ፓኬጆች ዝርዝሮች አሉ። ለጥንዶች የሚሆኑ ፓኬጆች አሉ። አሁን እነዚህን ሁለቱን ማየት ትችላለሽ። አንድ ላይ እሺ፣ እንደውም ይሄ የጥንዶች ፓኬጅ ነው። ለአንቺና ለእሱ መሆን የሚችሉ ናቸው።
እኔ ጨንቆኛል ለራሴ። በቃ ጥሎልኝ ነው፣ በቃ እኔ ጥሎልኝ ነው፣ እየታወቀኝ ነው።
የት ነው የሚሄደው? የት አባቱ ነው የሚሄደው? በነገራችን ላይ ይሄን አንዴ ፈርሚ እንጂ ከፍለሽ የትም አይሄድም። የገባበት ገብተህ ቢወልድ ራሱ ካለበት ቦታ አምጥተን እንመልሰዋለን።
እንዴ ምን አባቱ ስራ ለኛል ወልዶ ምን ሊያደርግልኝ እኔ ጋር ይመጣል ተመልሶ?
አዎ ነገሩ ነው ልልሽ የፈለግኩት እንጂ አይወልድም።
ሳይወልድ ይምጣ።
አዎ አይ መውለድ አይወልድም እንጂ ዝም ብለሽ እስከዛ ፈርሚና የብሩን ነገር እንትን አድርጊ እንጂ የት ይሄዳል? የት ይሄዳል ነው የምልሽ።
የት?
የትም አይሄድም።
ኧረ ቆይ፣ አዎ ቆይ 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 ገና እፈርማለሁ።
አዎ አሉ እዚህ ጥበቃዎች ሁሉ አሉ። አዎ አዎ በጣም ጥሩ፣ በጣም ጥሩ አደረግሽ። አይ በጣም ጥሩ። እሺ አሁን በቃ የመጨረሻ አይንሽን ጨፍኝና አየር ትስቢያለሽ። አታልቅሽ ዝም ብለሽ
እንዴ አንተ ደግሞ ምንድን ነው? ጨፈንኩ ሳብኩ እኮ በጣም።
በዛ። አዎ አይ አሰራሩ እንደዚህ ነው የሚለው፣ እንድትረጋጊ ነው። አሁን አንድ ጊዜ አይንሽን ትጨፍኝና አዎ
ኧረ ጨፈን እኮ አልነው እኮ አሁን እንደው እያየንም ሁለቱንም መሞክረው።
አሰራሩ እንደዛ ስለሚል አይንሽን ጭፍን አድርጊና አየር በደንብ ሳብ አድርጊ አድርጊ።
እሺ ጭፍን።
ጎበዝ። ባለቤት ይወደኛል በይ።
እንዴ ባለቤቴ ይወደኛል፣
ጎበዝ። በደንብ ረገጥ አድርገሽ አይደርብብኝም በይ። አይደርብብኝ እመኝ።
አይደርብብኝም።
በጣም ጎበዝ። ሳያገባ ሳይወልድ ይመለሳል በይ።
ሳያገባ ሳይወልድ ይመለሳል። እንግዲህ ሁሉ ይምጣትና ይመለሳል።
በቃ በቂ ነው። አሁን ግለጪ። ሐሙስ 5 ሰዓት ላይ እሱንም ይዘሽው ትመጫለሽ። አሁን ግን አንድ ጊዜ ብቻ አይንሽን ጨፍኝና
አይ እንግዲህ አንደኛው አይን ሐሙስ ጨፍንልሃለሁ።
የመጨረሻ ነበር። በቃ ይሁን። እሺ በቃ ወይ ሐሙስ ትከፍላላችሁ። እሺ Hello።
Hello አለቃ፣ አንድ ሰው ተቀምጠዋል፣ መክፈል አልችልም እያለ ነው።
እና ምን አባቱ ሊሰራ ነው
መመከር ፈለግኩ ነው የሚለው፣ ይመከር ነው።
ታዲያ? በነፃ ነው እንዴ የሚመከረው? ለማንኛውም እስቲ ይግባ፣ እስቲ እሺ ግባ በይ።
ያው
እንኳን ደህና ለነገሩ የምን እንኳን ደህና መጣ? ምን ልትሰራ መጣ?
ያው you know what?
ያው አትበለኝ በእናትህ፣ አጠር አድርገህ ችግርህን ንገረኝ። እጭ
ችግሩ ፍቅር ናት። ፍቅር እንደዛ እንደምወዳት እያወቀች ነው እስትንፋሴ መሆኗን እያወቀች loved me, you know what?
ኧረ በእናትህ በቃ
No, man. I really love her from the bottom of my heart.
ኧረ አታለቃቅስብኝ፣ አታለቃቅስብኝ።
I love her. Yeah, she's the problem.
ኧረ ወገኛ ነህ አንተ አይደል?
እሷ ናት ፍቅር ናት ችግር የፈጠረች። Yeah.
እንግሊዘኛውን እንዳያስከው ምን አለ ገንዘቡን የምትይዘው። ኧረ አታለቃቅስብኝ።
Okay. አላለቃቅስም። አለ ከጊዜ ወደ ጊዜ ፍቅራችን እንደ አፈር እየተሸረሸረ እየተሸረሸረ
ገድበዋ ታዲያ
እኮ አንተ እንድትገድበው እኮ ነው አመጣጥ።
ምን በወጣኝ እኔ ምን አገባኝና ነው እኔ በማንም ፍቅር የማንም መጫወቻ አደረከኝ እንደዚህ መተህ የአንተን ፍቅር መገድበው?
ለምን? ያው it's your job፣ ስራህ ነው ብዬ እኮ ነው።
ስራዬ ነው ስራዬ ነው። ስማ ይኸውልህ አንድ ነገር ልንገርህ። መጀመሪያ አንተ እንዲህ ስትታይ ራሱ ችጋራም የሆንክ ሰውዬ አይደለም ለእሷ ለእኔ ራሱ ታስጠላኛለህ። ሳይ
No፣ ኧረ እኔ ችጋራም አይደለሁም።
ኧረ እባክህ ሳትከፍል አይደል የገባኸው?
No፣ እኔ እኮ ለልጅቷ ያልኳት ይኸው የዚህ ሀገር የባንክ system ስለሌለኝ ነው። የዚህ ሀገር የባንክ system እኔ ጋር ስለማይሰራ በቃ ስላልመነዘርኩ አለ ፓውንድ ወይ በዩሮ ምናምን ካላችሁ ልክፈል ነው እንጂ መቼ እንዴ እኔ ችጋራም አይደለሁም።
የውጭ ገንዘብ አለ፣ በዩሮ መክፈል ትችላለህ፣ በዶላር መክፈል ትችላለህ።
ምንዛሬውን የሌሉ እሷ
ኧረ ይህቺ ደነዝ በእናትህ የኔ ጌታ የኔ ጌታ መጣህልኝ። አይዞህ። በነገራችን ላይ ምንም አይነት የማይቃና ትዳር የለም። ምን ላድርግልህ? ምን ልሆንልህ? በእናትህ ትመለሳለች፣ ትመለሳለች።
ፍቅርን መልሳ ተሸረሸረች እያልኩ
በእውነት እውነትህን ነው። አንተ እዚህ ዝም ብለህ እየፈረምክ አልቅስ። አንቺ አዎ፣ አዎ፣ ጥሩ ትመለሳለች። ምንም እንዳታስብ።
Are you sure?
አዎ አንተ ብቻ 100% እርግጠኛ ነኝ።
እርግጠኛ ነህ? Okay.
በቃ አንተ በዶላር ትከፍላለህ። አይንህን ጨፍን፣ አይንህን ጨፍንና አየር ወደ ውስጥ ሳብ።
አይኔ መጨፈን ግድ
ግድ አይንህን ጨፍንና አየር ወደ ውስጥ ሳብ። አዎ፣ ግን ለነገሩ እኔ ስብልሃለሁ አየሩን፣ እኔም አይኑን እጨፍንልሃለሁ። አንተ ቁጭ በል።
ይቻላል እንደዚህ?
ይቻላል። ማን አልከኝ ስሟን? ስለ እሷ እንወያይና ትመለሳለች። ገንዘቡን ግን አይታለች።
ልቤን ነው ጎድታ ሄደችው።
እኔ ልጎዳ፣
እኔ የፈለገችውን ከፍላለሁ፣ ትምጣ ብቻ እሷ።
እኔ ልሰበር። እንዴ እቺ ደፋር ዶላር እምቢ ትላለች። በጣም ነው የተጎዳኸው አይደል?
Exactly, she hurts me.
ወይ ደግሞ ካልሆነ ባለቤቴን ላስተዋውቀህ እንዴ?
What?